ሰላም ሰላም ክቡራትና ክቡራን፣ ዛሬ የጫጩቶችን አስተዳደግ ይዤላችሁ መጥቻለሁ። ከመጀመሪያ ዝግጅት እስከ መጨረሻ እስከምትረከቡበት ጊዜ ድረስ አልፎ ተርፎም ደግሞ የ3 ቀን የ7 ቀን አያያዝን በደንብ ነግራችኋለሁ። ዛሬ ከኔ ጋር ከቆያችሁ ስለ ጫጩቶች አስተዳደግ ሙሉ መረጃ የምትጨብጡ ነው የሚሆነው። Like፣ share፣ subscribe በማድረግ ቤተሰብ መሆናችሁን አረጋግጡልኝ። የመጀመሪያው እንግዲህ የ brooder setup ን ከመጀመራችን በፊት የቤቱ በደንብ መጠረግ አለበት። ከዚህ በተጨማሪ ደግሞ መታጠብ እንዳለበት ያው የዶሮ እርባታ ሰራተኛ ከሆናችሁ ታውቁታላችሁ። ነገር ግን ከዚህ በተጨማሪ ደግሞ disinfect ያስፈልገዋል ወይም ደግሞ እንደ ኬሚካሎችን በመጠቀም ቤቱን ምናልባት ማሽነሪው ካላችሁ በማጠን ይጀምራል። ማሽነሪው fumigation machine ከሌላችሁ ደግሞ spray በማድረግ ወይም ደግሞ ከማጠብ ቀጥሎ ኬሚካል ርጭትን ታከናውናላችሁ ማለት ነው። ለዚህም ደግሞ የሚረዷችሁ ኬሚካል አይነቶች አሉ። እነ ፎርማሊን ተጠቃሽ ናቸው። ከዚህ በተጨማሪ ባዮሴፍ ጸረ ጀርም ወይም ደግሞ hydrogen peroxide የምንለው፣ ከዚህ በተጨማሪ ደግሞ እንደ caustic soda ን መጠቀም ትችላላችሁ። እንደ ቫይሮሲድም የመሳሰሉትም ደግሞ ይገኛሉ። እነሱንም በአቅራቢያችሁ ከምታገኟቸው ፋርማሲዎች በመግዛት መጠቀም ይቻላል። ታዲያ disinfect ካረጋችሁ በኋላ ለተከታታይ 3 ሳምንት ያክል ብዘጉት ይመከራል። በተለይም ደግሞ አካባቢያችሁ ላይ የበሽታ ስርጭት የሚኖር ከሆነ ቤቱ ከኬሚካል ከተረጨ በኋላ 3 ሳምንታትን ያክል ወይም ደግሞ ጫጩቶቻችሁ እስኪመጡ ወረፋው እስኪደርሳችሁ ድረስ 3 ሳምንትን ያክል ዝግ ብታስቀምጡትና ቤቱ ቢታፈንና የበሽታ ማዳከሙን ስራ በደንብ እንዲሰራ ያግዘዋል። ከዚህ በተጨማሪ እንግዲህ የ brooder setup ኦችን ነው የምንመለከተው። የ brooder setup በመጀመሪያ ደረጃ የ brooder guard የምንለው ወይም ደግሞ አጠቃላይ የ brooder setup የምንላቸው ምንድን ናቸው? ለምሳሌ በምስሉ ላይ እንደምትመለከቱት brooder guard የምንለው ወይም ደግሞ የጫጩቶች መከለያ ይባላል በአማርኛ። የጫጩቶች መከለያ ወይም ደግሞ brooder guard የምንለው ከፍታው 40 ሴንቲሜትር የሆነ በፋይዚት፣ በቆርቆሮ፣ በተለያዩ በካርቶን መስራት ይቻላል። በኮምፖርሳቶ መስራት ይቻላል። በጣውላ መስራት፣ በብሎኬት መስራት ይቻላል። በፈለጋችሁት አይነት material መስራት ትችላላችሁ። ነገር ግን ለጫጩቶቹ ሙቀትን ሊያመነጭ የሚችል፣ ሙቀትን ሰብስቦ መያዝ የሚችል አይነት material ን ብትጠቀሙና ረዘም ላለ ጊዜ ደጋግማችሁ እንኳን ብታስገቡበት ከመበላሸት አደጋ ራሱን የሚከላከል አይነት material ን ብትጠቀሙ በጣም ጥሩ ነው። ስለዚህ እነዚህን አይነት የ brooder guard ኦች ካዘጋጃችሁ በኋላ እንግዲህ ዙሪያውን እንደ ጫጩቶቹ ብዛት ነው። አንድ የ brooder guard ስታዘጋጁ ከ400 ጫጩቶች መብለጥ የለበትም። ወይም ደግሞ በትክክለኛ ጥሩ የሆነ management እናንተም እንዲኖራችሁ ወይም ደግሞ በተለይ ዶሮቻችሁ ለመብላት፣ ለመጠጣት እንዲሁም ደግሞ ሙቀት ለመስጠት አስቸጋሪ ሁኔታዎችን እንዳይፈጥሩባችሁ ከአንድ brooder guard ሰርታችሁ ከ400 ጫጩቶችን ያነሰ ነው እንጂ የበዛ ብታደርጉ ከሆነ ትንሽ ሊያስቸግራችሁ ይችላል። አያያዝ ላይ ችግር ሊፈጥርባችሁ ይችላል። ስለዚህ እዚህ brooder guard ውስጥ ወይም ደግሞ እነዚህ የመከለያ የጫጩቶች መከለያ ከምንለው ውስጥ ግን 40 ሴንቲሜትር ቁመት ይኖረዋል። ከዚህ በተጨማሪ እንዳልኳችሁ ኮምቦርሳቶችን፣ ብሎኬቶችን፣ ጣውላዎችን መጠቀም ይቻላል። ዋናው ዓላማ ምንድን ነው? ጫጩቶች በአንድ ቦታ ተሰባስበው ከመረገጥ አደጋ እንዲሁም ደግሞ ለመብላት፣ ለመጠጣት፣ ሙቀት ለመስጠት እነዚህን ሁሉ በአንድ በተወሰነ ቦታ ላይ ይዞ በጣም በከፍተኛ ሁኔታ የጫጩቶችን ሞት ቀንሶ ለማሳደግ እጅጉን የሚረዳ አይነት ዘዴ ነው ማለት ነው። እነዚህን በደንብ ማዘጋጀት አስፈላጊ ነው የሚሆነው። ከዚህ በተጨማሪ ታዲያ የጫጩቶችን ትሪ፣ የ feeder tray የምንለውን እሱን ማዘጋጀት አስፈላጊ ነው። ያ ልክ ሳህን ላይ መጠቀም ትችላላችሁ። ፕላስቲኮች፣ የእንጀራ ፕላስቲኮች ላይ እንዲሁም ደግሞ ጋዜጣ ላይ መጠቀም ትችላላችሁ። ጉዝጓዝ ላይ መጠቀም ትችላላችሁ። እነዚህ ሁሉ ነገር ግን እነዚህን የ feeder ኦች ወይም ደግሞ የ feeder tray ዎችን ስንጠቀም ግን በተለይ feeder tray ለሌላችሁ ዶሮ አርቢዎች ወይም ደግሞ መግዛት ለማትችሉ እንደዚህ እንዳልኳችሁ ካርቶን ላይ፣ ከዚህ በተጨማሪ ፕላስቲኮች ላይ፣ ጋዜጣዎች ላይ ማድረግ ይቻላል። ነገር ግን ደግሞ ዶሮዎቹ እድሜያቸው ከፍ እያለ ሲመጣ መኖውን እየረጋገጡት ደግሞ መልሰው ከኩሳቸው ጋር እንዳይመገቡት ማድረግ ያለባችሁ ጥንቃቄ ምንድን ነው? Feeder tray ማዘጋጀት ይኖርባችኋል። በዚህኛው ዙር ባታዘጋጁ፣ አቅም ባይኖራችሁ በሚቀጥለው feeder tray የግድ መዘጋጀት ይኖርበታል። ሌላው እነዚህ front drinker ኦችን ማዘጋጀት አስፈላጊ ነው። እነዚህ የ circular drinker ኦች የምንላቸው እነዚህ ክብ ክብ መጠጫዎችን በ2 ሊትር፣ በ1.5 ሊትር፣ ከዚህ በተጨማሪ ደግሞ በ3 ሊትር የተዘጋጁ አሉ። እነሱን ለጫጩቶች በተለይ ውስጥ ጥልቀቱን depth ኡን ማየት አስፈላጊ ነው። ውሃው በተለይ ቀዩዋ part፣ የመጠጫ ቀዩዋን part ማየት አስፈላጊ ነው። ይሄንን ለምንድን ነው? ጫጩቶች በጣም ትንንሽ ስለሆኑ እነዚህ የ layer ኦችን drinker የምትጠቀሙ ከሆነ ወይም ደግሞ የ pullet ኦችን drinker የምትጠቀሙ ከሆነ ልክ እንደነ bell drinker አይነት ዙሪያቸው እስከ 45 ሴንቲሜትር የሚደርሱ diameter ያላቸውን የምትጠቀሙ ከሆነ ጫጩቶች የመስጠም አደጋ ይደርስባቸዋል። ስለዚህ ከዚህ ለመከላከል የጫጩቶች የራሳቸው የሆነ የተዘጋጀላቸው መጠጫ አለ፣ ውስጥ እንዳይሰምጡ በቀላሉም ደግሞ ትንንሽ ናቸው። ውስጥ ለማስገባትም ለማጠብም በጣም ቀላል የሚባሉ ናቸው። የውሃ consumption ኣቸው በጣም ትንሽ ስለሆነ ለዛም ይረዳቸዋል። ከዚህ በተጨማሪ bedding ወይም ደግሞ የ litter ማዘጋጀት ይኖርባቸዋል።
ጉዝጓዝን፣ የቡና ገለባን፣ ሰጋቱራንና ጭድን መርጣችሁ መጠቀም ትችላላችሁ። እንደ ተረፈ ምርቱ ለሽያጭ ከመዋሉ አንጻር ነው የሚታዩት እነዚህ። ከዚህ በተጨማሪ ታዲያ LED light ኦችን ማዘጋጀት አስፈላጊ ነው። አንድ ዶሮ አርቢ 200 ካሬ ላይ ወይም ደግሞ 150 ካሬ ላይ ያረፈ ቤት ካለው ለዛ ከ150 እስከ 180 ዋት አምፖሎችን መጠቀም ይኖርበታል። ይህንንም ከፋፍሎ 25፣ 30 ዋት፣ 40 ዋት እያደረገ በየአቅጣጫው አንድ ቦታ ጨለማ፣ አንድ ቦታ ብርሃን እንዳይኖር አድርጎ መስቀል ይኖርበታል። ነገር ግን ለጫጩቶች ከመሬት በላይ 2 ሜትር ላይ ከፍታ ላይ ይሰቀላል። በደንብ ለጫጩቶች ብርሃን እንዲሰጥ ተደርጎ፣ ነገር ግን ደግሞ ብርሃንን ብቻ ነው ያልኩት፣ ሙቀትን ለመስጠት የሚችሉ ደግሞ አምፖሎችን የምትጠቀሙ ከሆነ ወይም ደግሞ heater ኦችን የምትጠቀሙ ከሆነ አሊያም ደግሞ infrared አምፖሎችን የምትጠቀሙ ከሆነ ከመሬት በላይ እስከ 30 ሴንቲ ብቻ ከፍ ብሎ ይሰቀላሉ። ከጉዝጓዝ ጋር እንዳይነካኩና እሳት እንዳይፈጥሩ ተደርገው፣ ከዚህ በተጨማሪ ደግሞ ጫጩቶችን እንዳያቃጥሉ ደግሞ ከዚህ በተጨማሪ በ brooder guard መካከል ላይ መቀመጥ ይኖርበታል ማለት ነው። ከዚህ በመቀጠል እንግዲህ የምንመለከተው የመረከቢያ ቀን ነው። የመረከቢያ ቀንን ስንመለከት ጫጩቶች ከመምጣታቸው ከ2 ቀን በፊት ያዘጋጃችሁትን የ brooder guard ወይም ደግሞ heater ሊሆን ይችላል። እነዚህ infrared አምፖሎችን የምትጠቀሙ ከሆነ መስራት አለመስራታቸውን check ማድረግ አስፈላጊ ነው። ሙቀት መስጠት አለመስጠታቸውን እንዲሁም ደግሞ በቴርሞሜትራችሁ እስከ 35 ዲግሪ ሴልሺየስ የሚሆን ወይም ደግሞ እስከ 95 ዲግሪ ፋራናይት የሚሆን የ brooder guard ወይም ደግሞ የ room temperature መመለካት ይኖርበታል፣ የሙቀት መጠን ማለት ነው። ይሄም ደግሞ ጫጩቶች ገና ከእንቁላል ተፈልፍለው እንደመጡ ወይም ደግሞ ከ hatchery ው እንደመጡ እናንተ ጋር ማግኘት የሚገባቸው የሙቀት መጠን ይሄንን ስለሆነ ነው። በእርግጥ ወደ በኋላ ላይ ነግራችኋለሁ በምን ያክል ደረጃ እየቀነሰ ይመጣል፣ እስከ ምን ያክል ቀን ይቆያል የሚለውን ምነግራችሁ ነው የሚሆነው። በነገራችን ላይ ሁላችሁም subscribe አላረጋችሁም እዚህ ውስጥ የምትመለከቱት፣ ባካችሁ ባካችሁ ቤተሰብ እንሁን፣ ቻናላችን እናሳድግ፣ ለብዙ ሰው እንዲደርስ ደግሞ share አድርጉልኝ። እንደምትደግፉኝ እንደምታበረታቱኝ በጣም እርግጠኛ ነኝ። ግን subscribe ሳታደርጉ እየወጣችሁ ነውና subscribe ብታደርጉ በጣም ደስተኛ ነኝ። ለእናንተ ደግሞ ጥሩ ጥሩ መረጃዎችን እኔም ደግሞ ማምጣቴን እቀጥላለሁ። ልቀጥልላችሁ። ከመምጣታቸው ከ2 ሰዓት በፊት፣ ከመምጣታቸው ከ2 ሰዓት በፊት፣ ቅድም ያልኳችሁ ከመምጣታቸው ከ2 ቀን በፊት brooder guard ኦች መስራት አለመስራታቸው መረጋገጥ ይኖርበታል። ነገር ግን አሁን ደግሞ ምላቸው ከመምጣታቸው ከ2 ሰዓት በፊት መመገቢያዎች፣ መጠጫዎች ከነ electrolyte፣ በኋላ ላይ እነግራችኋለሁ። ካርቦሃይድሬት፣ electrolyte እና ግሉኮስን ጨምሮ መካተት ይኖርበታል በመጠጫቸው ውስጥ ማለት ነው። እንዲሁም ደግሞ ለብ ያለን ውሃ መጠቀም አስፈላጊ ነው። ታዲያ ይህንን የምታደርጉ ዶሮዎቹ ጫጩቶቹ ከመምጣታቸው ከ2 ሰዓት በፊት ነው። ከመጡ በኋላ የምታደርጉ ከሆነ ከፍተኛ የሆነ መረበሽን፣ ከዚህ በተጨማሪ የስራም ጫና ይበረታባችኋል። ከዚህ በተጨማሪ ደግሞ በተዘዋውራችሁ ደግሞ እነሱን በተለይ ውሃ ለማስገባት መኖ ለማድረግ በምታደርጉት ጥረት የመረገጥ የመጨፍለቅ አደጋ ይደርስባችኋል። በዚህም ደግሞ ከፍተኛ ቁጥር ያለው ጫጩት የመሞት እድሉ ሰፊ ይሆናል ማለት ነው። ስለዚህ እነዚህን ጉዳዮች ማየት አስፈላጊ ነው። ሌላው የመጀመሪያ ቀን ሙቀት ቅድም እንዳልኳችሁ ከ35 ዲግሪ ሴልሲየስ እስከ 36 ዲግሪ ሴልሲየስ የሚለካ ይሆናል የሙቀት መጠኑ ማለት ነው። ይሄም ደግሞ ቴርሞሜትራችሁን በደንብ ማየት። ቴርሞሜትር የሌለው ዶሮ አርቢ ግን ጫጩቶቹ የሚያሳዩትን ምልክት በርዶናል፣ ሞቆናል፣ ደንግጠናል፣ ከዚህ በተጨማሪ ተረብሸናል የሚሉትን ልዩነታቸውን ማወቅ አስፈላጊ ነው። ምን ምን አይነት ምልክቶችን እንደሚያሳዩ ስልጠና ላይ በደንብ በተግባር ነው የምናሳየው። እዛም ላይ መታችሁ በእርግጥ የ66ኛ ዙር ሰልጣኞች ካላችሁ፣ መመዝገብ የምትፈልጉ ካላችሁ፣ በጣም ይቅርታ፣ መመዝገብ የምትፈልጉ ካላችሁ በ0954621324 ላይ ደውላችሁ መመዝገብ ትችላላችሁ። ለተከታታይ 3 ቀን የሚሰጥ ነው። በተለይ በተለይ አሁን አሁን ደግሞ መኖን በተመለከተ ብዙ ሰልጣኞች እየተቀበልን ያለ ነው። ስለ መኖ በተግባር ስልጠና ግብአቶች የሚገኙበትን፣ ከዚህ በተጨማሪ ደግሞ እንዴት በቅናሽ ማዘጋጀት ይቻላል፣ እንዲሁም ደግሞ high quality standard ን እንዴት መገንባት ወይም ደግሞ ማዘጋጀት ይቻላል የሚለውን ሙሉ መረጃውን ነው የምታገኙት። ብዙን ነገር በተግባር ነው የምትመለከቱት። የዶሮ አያያዝ በተግባር ነው። መኖ አሰራር፣ በሽታ መከላከል፣ ክትባት አሰጣጥን በተመለከተ በተግባር ነው የምትመለከቱት። ስለዚህ እነዚህ ጉዳዮች የሚካተቱባቸው ናቸው። ረቀቅ ያለ ስልጠና ነው። ከልምዴ ከእውቀቴ ነው የማካፍላችሁ። ካለፍኩባቸው ነገሮች ማካፈሌ ደግሞ መሬት ላይ የወረደን ስራ ለመናገር በጣም ቀላል አድርጎልኛል እና ስልጠናችንን መታችሁ ተመዝገቡ። 66ኛ ዙር ላይ ደርሰናል። 66ኛው ዙር ከተለያዩ አካባቢዎች ከክፍለ ሀገር ከሚመጡ ሰዎች ጋር አብራችሁ መሰልጠን ትችላላችሁ። ይሄ የሚሆነው ግን በመጪው ሰኞ ስልጠናው ይጀምራል። ካሁኑ በ0954621324 ደውላችሁ የመመዝገቢያ ከፍላችሁ ሰኞ፣ ማክሰኞ፣ ሮብ ዱከም ከተማ መምጣት ትችላላችሁ። የራሳችን ትራንስፖርት አዘጋጅተናል። ወደ ስልጠና ስትሄዱም ስትመለሱም በራሳችን ትራንስፖርት ቦታችሁ ድረስ እናደርሳችኋለን ማለት ነው። ይሄንን ያሟላ ነው የሚሆነው። ወደ ስልጠናው ግን ስመጣላችሁ የመጀመሪያ ቀን የሙቀት መጠን ከ35 እስከ 36 ዲግሪ ሴልሺየስ ሲሆን ወይም ደግሞ እስከ 95 ዲግሪ ፋራናይት ድረስ የሚለካ ይሆናል። ታዲያ ይሄንን በሰባተኛ ቀን ስንመለከተው 31 ዲግሪ ሴልሺየስ ይሆናል። ያ ማለት ምንድን ነው? በ0.5 ዲግሪ ሴልሺየስ እየቀነሰ ነው የሚመጣው በየቀኑ ማለት ነው። ይሄንን እስኪያልቅ ድረስ ያ normal room temperature ወይም ደግሞ እስከ 26 እስኪወርድላችሁ ድረስ በየቀኑ 0.5 ዲግሪ ሴልሺየስ እየቀነሳችሁ ለጫጩቶቻችሁ ትመጣላችሁ ማለት ነው። ስለዚህ ይህንንም ተግባራዊ ማድረግ አስፈላጊ ነው የሚሆነው። ከዚህ በተጨማሪ እነዚህ የቅድም እንዳልኳችሁ electrolyte ኦችን እንዲሁም ደግሞ ልክ እንደ ግሉኮስ አይነቶችን፣ ካርቦሃይድሬቶችን እነዚህን በመጠጥ ውሃ ውስጥ ማካተትና ለብ ያለ ውሃ መጠቀም፣ ከ16 እስከ 20 ዲግሪ ሴልሺየስ ለብ ያለ ውሃን መጠቀም ለዶሮቻችሁ በጣም ከፍተኛ የሆነ ጥቅም አለው። የራሳቸውን የ body temperature እንዲቆጣጠሩ ከፍተኛውን እገዛ ያደርግላቸዋል። ዶሮችን ጫጩቶች መብላት እንኳን ባይችሉ በዚህ ከፍተኛውን ጠቀሜታ ያገኛሉ ማለት ነው። ስለዚህ ማድረግ ካሉባችሁ ጉዳዮች ውስጥ እነዚህን እንደ additive በውሃ መልክ ማቅረብ ይኖርባችኋል ማለት ነው። እንግዲህ ለተከታታይ 3 ቀናት 24 ሰዓት ሙቀትን ብርሃንም መጥፋት የለበትም። ይሄ የመጀመሪያዎቹን 3 ቀናት፣ ቀጥሎም ደግሞ ለተከታታይ 7 ቀናት ዶሮቻችሁ ከጫጩቶቻችሁ 24 ሰዓት ሙሉ መለየት የለባችሁም። ድንጋጤ ያስቸግራችኋል። ሙቀት መቀዝቀዝ ከፍተኛ ችግር ይፈጥርባችኋል። ዶሮችን ማብላትና ማጠጣት እዚህ ጋር ብዙም ጉዳት የሚያመጣባቸው አይደለም። ዋናው ምንድነው? ድንጋጤ መቆጣጠር። ከዚህ በተጨማሪ ደግሞ ሙቀታቸውን በተለይ እነዚህ የ brooder house የምንላቸው አሉ። እነዚህ የ brooder house ኡን ወይም ደግሞ ጫጩት ማሳደጊያ ክፍሉን በአጠቃላይ ሙቀቱን መቆጣጠር ይኖርባቸዋል። ይሄ ከአንድ ጫጩት አሳዳጊ የሚጠበቅ ነው። ይሄ ቪዲዮ በነገራችን ላይ ከተመቻችሁ፣ ሀሳብ ካስጨበጣችሁ፣ የተወሰነ ሀሳብ ካስጨበጣችሁ like አድርጋችሁ comment ላይ አስተያየታችሁ ጻፉልኝ። በክፍል 2 ደግሞ ከፍተኛ የሆነ የሞት መጠን አለ በጫጩቶች ላይ። ይህንን እንዴት መቀነስ እንደምትችሉ ደግሞ አንድ በአንድ ካሳለፍኳቸው ልምዶች፣ ከደረሱብኝ ጉዳዮች፣ አሁን ደግሞ ያለሁበትን ዜሮ የሚባል mortality እንዴት እንዳስመዘገብኩኝ ወደ እናንተ ማቀርብ ነው የሚሆነው። ስለዚህ ሁላችሁም ይህን ቪዲዮ like አድርጉ። ብዙዎቻችሁ ደግሞ comment ጻፉልኝ። እያንዳንዱን comment በዚህ ቪዲዮ ስር የሚገለጹትን comment፣ ጥያቄዎች፣ ሀሳብ አስተያየታችሁ መልሳለሁኝ። ሁላችሁም ደግሞ አንደኛውን የዩቲዩብ ቻናላችንን በኢትዮጵያ ቀዳሚ የሆነውን subscribe ማድረጋችሁን እንዳትረሱ። አይንሸት ፋርም ይሰኛል። እዛም ላይ ገብታችሁ የተለያዩ በተለይ ልምድ ያላችሁም ልምድ የሌላችሁም አሁናዊ የዶሮ እርባታ ስልጠናዎችን፣ ትምህርቶችን የምታገኙበት ነው የሚሆነው። ቴሌግራም ላይ አለን፣ ፌስቡክ ላይ አለን፣ እንዲሁም ደግሞ ቲክቶክ ላይ አለን። የቲክቶክ እንኳን በጣም ለየት ያለ ነው። አጫጭር መረጃዎችን ከኛ የምታገኙ ነው የሚሆነው። ስለተከታተላችሁኝ እጅጉን አመሰግናለሁ። 66ኛ ዙር ስልጠናን መመዝገብ ለምትፈልጉ በ0954621324 እየደወላችሁ፣ አድራሻችን ዱከም መናኸሪያ አጠገብ ብሉ ናይል ህንፃ ሁለተኛ ፎቅ ላይ ነው የምንገኘው። በአካል መታችሁ መመዝገብ ይቻላል። ሰላም።